السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋፊ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እነሆ እንግዲህ በስንት ጊዜ በቪዲዮ ብቅ ብያለሁ። ውዶችዬ share፣ subscribe፣ like እያደረጋችሁ እንድታበረታቱ በአክብሮት እጠይቃለሁ። እንዴት ናችሁ? እንዴት ደህና ናችሁ ወይ? ስራ፣ ኢባዳ ሁሉ ሰላም፣ ሁሉ መልካም ተኔ ጋለው الحمد لله رب العالمين። አገር ሰላም እኛንም ሰላም አላህ ያርግልን። ወጥቶ ተመቅረት አላህ ይጠብቀን። ጓደኞቻችንንም ዘመዶቻችንንም ልጆቻችንንም ሰላሙን እዝነቱን አላህ ይወፍቅልን እያልን ዛሬ እነሆ በቪዲዮ ብቅ ብያለሁ። እነሆ ዛሬ በቪዲዮ ብቅ ያልኩት አንድ እህታችን ዱባይ ላይ በጣም እየተሰቃየች በጣም የደም እንባ እያፈሰሰች ትገኛለችና ለዚህ ለእህታችን ድምጥ መሆን አለብን። እህት ወንድሞቼ፣ የስደት ዳባሾች፣ የስደት እንባ አፋሾች፣ የስደት ተቆርቋሪዎች ወይን ናችሁ? ይቺ እህታችን ባልሆነ ነገር ቪዲዮ ይዘንብሻል፣ እንደዛ አድርገንብሻል እየተባለች ለምትሰቃይ እህታችን፣ ለምታለቅስ እህታችን መውደቂያታ ገንዘቧን ተበልታ በዛም ላይ ደግሞ ገንዘቡ ይቅርና ቪዲዮ ይዘንብሻል፣ በቪዲዮሽ እናስፈራራሻለን እያሉ በዛ አይነት ደረጃ ገብተው ማሰቃየት ማለት በጣም ይከብዳልና ውዶችዬ አንድ ነገር የምነግራችሁ ነገር አለ። ምን መሰላችሁ? ሰዎች ጋር ትትኖሩ ብዙ ነገሮች ይፈጠራሉ፣ ብዙ ነገሮች ያመልጡናል ወይንም ያመልጧችኋልና ተዛ ተነገር ለመጠበቅ ወይንም ተዛ ነገር እድናለሁ ብላችሁ ህይወታችሁን ወደ ሌላ ቦታ እንዳትዶሉ። እነዛ የያዙት ሰዎች፣ እነዛ የሚያስፈራሯችሁ ሰዎች በለጥ ተጠቂና አጥቂ ናቸው። ነፍሳቸውን ለአደጋ የሚሰጡ ናቸው። ያ የሆነበት ሰው በአንድ ፊቱ ሆኖበታል፣ ሆኖብኛል ብሎ እየተበሳጨ፣ ሆኖብኛል ብሎ እየተሸማቀቀ እንዲኖር የሚያደርጉ ሰዎች በጣም አደገኛ ላይ ናቸው። ለምን አንድ ሰው ወይንም ቲበድል ወይንም ቲያስበድል ብዙ ነገሮች ይዞ ተቀምጦ ነው የሚበደለው እና ያንን በደል ምን ለማድረግ ትችላላችሁ? ወይንስ ምን ለማድረግ ይሰማችኋል? አንድ ሰው በነገራችን ላይ አበባ እወዳለሁ። ግድግዳዬም አበባ ነው። በእጄም ይዣለሁ አበባና አበባ በጣም እወዳለሁ። የአበባ አፍቃሪ ነኝ። በአሁን ሰዓት ላይ አበባ የሚያፈቅር ሰው አለ ብላችሁ ታስባላችሁ? ታዋታላችሁ? በጣም ነው አበባ የምወደው። በሄድኩበት ቦታ አበባ አንጥፌ የሚቀበለኝ አለ። ገና ኢንሻአላህ ወደ ሀገራችን ትንገባ ይቀበሉናል ብለን ተስፋ አለን። ሌላ ቢቀር የተወለደ ህዝብ የተወለዱ ልጆች ይቀበሉናል በአበባና ለልጆቻችን አላህ ያቁመን። ልጆቻችንን አላህ በጤና በፈያ አላህ ያኖርልን። እና ይሄንን የሚሰሩ ሰዎች፣ ይሄንን የሚያደርጉ ሰዎች ሊቆጠቡ ይገባቸዋል። አንድ ሰው አምኗቸው እሰው ጋር እየኖርን ነው፣ ተሰው እንሸሻለን ማለት አንችልም። ተሰው ርቀን እንኖራለን ማለት አንችልም። ስለማንችል ይሄንን ነገር የምናረገውና ይሄንን ነገር የምንሰራው በምን ምክንያት መሰላችሁ እህቶቼ? እሰው ጋር ትንኖር ሁሉ ነገራችንን ጥለን ምን ምን ልበላችሁ፣ እሰው ጋር ሲኖሩ ብዙ ነገሮች አሉ። ያንን ነገር እንዴት አድርገን ነው የምንቆጠበው? ይቺ ልጅ አብራቸው እየኖረች ነበር፣ አብራቸው እቤት ውስጥ እየኖረች ነበር። በእንዴት ይሄንን ያደርጉኛል ብላ አልጠረጠረችም። ጥርጣሬትም የላት። እንደ ማንኛውም ሰው ሲቸገሩ አበድሪን ትሏት አበደረቻቸው። አበድራቸው እነዛ ሰዎች ብድራቸው ሲደርስ ብድራቸውን መክፈል ነው የሚሻለው ወይንስ የእሷን ህይወት ለማበላሸት የእሷን ህይወት ምስቁልቁል ለማድረግ ተመመኘት እህቴ ቲቸግሬ ሰተሽኛል ይሄውልሽ ብሎ መስጠት ነበር የሚሻለው። በጣም ከባድ ነው ያለንበት ጊዜና ያለንበት ወራት በጣም ከባድ በጣም የከበደ ነውና አላህ እዳቸውን ይስጣቸው። እህቴ ደግሞ አላህ እሱም ባልመሰለው አይቶ በመሰለው ነገር በሚጠቅም ነገር አላህ ይጥቀምሽ። እህት ወንድሞችሽ ተጎንሽ ሆነው ጧት ማታ ታይሳለቹ እየሮጡልሽ ነውና አሁንም ደግሞ አጋዥሽን አላህ ያብዛልሽ፣ እንባሽን አላህ ያፍስስል፣ እንባሽን አላህ ይጥረግልሽ። ወንድሞችሽ እህቶችሽ እምባሽን የፈሰሰችውን እምባ ይመልሱልሻል። እንግዲህ ይቅርታ፣ ብዙ ታወጋ የመሳሳት ባህሪ ትመጣለችና ተሳስቻለሁ። አንድ ቃላት መሳሳት ነው እንግዲህ ይቅርታ፣ በጣም ይቅርታ ጠይቃለሁ። ትናደር ደግሞ የሆነ ነገር ይሰማኛል። እህቶች እንደዛ ሆነው ታይ በጣም ይሰማኛል። የሆነ ነገር ይሰማኛል። የሆነ ነገር ነው የሚሰማኝና በጣም ለምንድን ነው እህቶች ላይ ጥቃት የሚበዛው? እኛ እንሰራለን ወይንም ሰርተን እንለወጣለን ብለን ብዙ ነገሮች ትንሰራ እኛ ላይ ብዙ ጋቻና ወላ ብዙ ብትሮች፣ ብዙ ግፋቻዎች ይመጡብናል። እነዛ ይመጡብን እኛ ደግሞ መጠንከር አለብን ማለት ነው። እህቴ ባለሽበት ቦታ አላህ ይጠብቅሽ። ለማንኛውም ወለዛም ወለዝህም አለ ላንቺ ከይሩን ነገር አላህ ሽቶልሽ ነው። ይሄን ነገር ወደ ሚዲያ ትታመጪው ላንቺ ደግ ነገር፣ ላንቺ በጎ ነገር፣ ወደፊት በጎ ነገር ተያዘብኝ ብለሽ ወይንም ይበስቱብኛል ብለሽ ምንም እንዳትጠራጠሪ። ይበስቱት እነሱ ናቸው የሚጠየቁት እንጂ አንቺ አትጠየቂም። እነሱ ናቸው እንጂ ኃላፊነቱን የሚወስዱት፣ አንቺ አትጠየቂም። አንቺ በማታቂው የማያውቁት ሀገር ሄዶ ጅብ ከሊያን ጥፉልኝ ይላል ይባላል። ለዛውም ከሊያን ጥፉልኝ የሚሉት እነሱ ናቸው እንጂ አንቺ አይደለሽም። ከሊያን ጥፉልን ብለው የሚቀመጡት እነሱ ናቸው። ለምን የማያውቋቸው ሀገር ሄደው እንደዚሁ እንዳንቺ ሞኝ ታገኙ ወይንም ተበድረው ወይንም ሰርቀው ለመብላት ዝግጁ ናቸው። ይሄንን አትጠራጠሩ። አንድ ሰው ተለመደ የሄደበት ቦታ ይሰራል ማለት ነው። የዛን ስራ ስለሚሰራ ያ ሰውዬ አሁንም ያንን ስራውን እንደቀጠለ ነው። ስንቶች ናቸው ወደ ሚዲያ አልመጡ ተበልተው እየቀሩ? ስንቶች ናቸው ገንዘባቸውን ተበልተው ወደ ሚዲያ መጥተው ታይናገሩ ብዙ ናቸው የቀሩትና ተንደዚህ ያለ ነገር አላህ ይጠብቀን። እኛንም ነጃ አላህ ያውጣን፣ እነሱንም ደግሞ እዳቸውን ይስጣቸው እያላችሁ ተእህታችን ጎን ቆመን የእህታችንን ግፍና መከራ መካፈል አለብን። አምስትም አስርም ያላችሁ እህታችንን ባለችበት አላህ እንዲጠብቃት እንደዚህ ያለ ነገር ነጃ እንዲያወጣት ተበፊትም ተኋላም እህት ወንድሞቿ ሞልተዋልና ኢንሻአላህ ባላ ፈቃድ እህቶቿ ተምንም በላይ ጠዋት ማታ እየፈጉ እኛሷ እህታችን አታለቅስም፣ እህታችን ተጎኗ እንቆማለን፣ እህታችን ተፊቷ ተንባዋን እናብሳታለን ብለው የቆሙ እህቶች አሉና አላህ ጀዛቸውን ይክፈላቸው። እንቅልፋቸውን አጥተው ሰዓታቸውን ገለው ይሄን ያህል አጠገቧ ቆመው እየተባበሯት ስለሆነ አሁንም ወደፊት ሀቅ ሀቅ ናትና ሀቅ ትመነምናለች፣ አትበጠስም። ሀቋን አላህ ያውጣላት፣ ሀቋን አላህ ያውጣላት እያላችሁ ዱዓ እያረጋችሁ share subscribe እያረጋችሁ እነሆ የፋጡማ ቤት እዚህ ደርሷል ማለት ነው። በተረፈ እኔ የሆነ ስራ ጀምሬያለሁና እስቲ ላሳያችሁ። አይዞርም፣ ቪዲዮ ላዞርላችሁ ነበርና እምቢ አለኝ።